ኢትዮጵያዊው ወጣት አትሌት በፖላንድ ቶሩን በተካሄደ የቤት ውስጥ የአትሌቲክስ ውድድር ሪከርድ መስበሩ ይታወቃል። የገባበት 3:34.83 ሰዓትም ሪከርድ ሆኖ ጸድቋል። በሌላ ዜና በስናይፐር ይጠበጠባል በሚለው ንግግር የተጋጩት ረዳት ኮሚሽነር ደራርቱ ቱሉና አትሌት ገዛኸኝ አበራን ለማስታረቅ ለዛሬ ቀጠሮ ተይዟል። እርቁም በኦሮሞ ባህልና በአባገዳ ስርዓት መሰረት ነው እየተባለ ነው። ከዚህ ጋር ያሉት አዲስ ዜናዎችን እነግራችኋለን። ይህ በእንዲህ እንዳለ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት አሸብር ወልደ ጊዮርጊስ የፍርድ ቤት እግድ በመጣስ ሌላ ክስ ቀርቦባቸዋል እየተባለ ነው። ኬንያዊ የዶርትሞንድ አጥቂ ሴርሁ ጉራይሲ ለመጨረሻ ጊዜ ባደረጋቸው አራት ጨዋታዎች ስድስት ጎሎችን ማስቆጠር ችሏል። በቀጣይ ከኢትዮጵያ ጋር የሚገናኘው ብሔራዊ ቡድንም አባል ነው። ካርሎ አንቸሎቲ ከሻምፒየንስ ሊጉ ሽንፈት በኋላ ቡድናቸው ላይ የሚደርሰውን ወቀሳ እንደሚቀበሉት ተናግረዋል። ሊዮኔል ሜሲ ኢንተር ሚያሚን ለሌላ ክብር አብቅቷል። የግድያ ዛቻና ማስፈራሪያ በተጫዋቹ ላይ የሰነዘሩት አርቢትር ከዳኝነት መታገዳቸውን ዘግበናችሁ ነበረ። የአሁን ደግሞ እንግዲህ እኒህ ዳኛ ይግባኝ መጠየቃቸው እየተሰማ ነው። ኤሪክ ቴን ሃግ የውድድር ዘመናችንን በስኬት እንደሚጠናቀቅ እተማመናለሁ ብሏል። የአውሮፓ ሻምፒዮንስ ሊግ ያልተጠበቁ ውጤቶች ተከናውኖበታል። እንዲሁም ደግሞ ኮከብ የተባሉ ተጫዋቾችም ተለይተዋል። ከሁሉ ስፖርት ጋር ስትቆዩ ትሰማላችሁ። መነሻችንን ከኢትዮጵያ ወጣት አትሌት እናድርግ። አትሌት ቢኒያም መሀሪ ይባላል። በቅርብ ጊዜ ብቅ ካሉ ወጣት አትሌቶች መካከል አንዱ ነው። ቢኒያም መሀሪ በፖላንድ ቶሩን በተካሄደ ቤት ውስጥ የአትሌቲክስ ውድድር 3:34.83 ገብቶ እንደነበረ የሚታወቅ ጉዳይ ነው። ከ20 ዓመት የወጣቶች ክብረ ወሰን ሆኖ በዓለም አትሌቲክስ ድረገጽ መጽደቁን ወርልድ አትሌቲክስ ይፋ አድርጓል። በስናይፐር ይጠበጠባል በሚለው ንግግር የተጋጩት ረዳት ኮሚሽነር ደራርቱ ቱሉና አትሌት ገዛኸኝ አበራን ለማስታረቅ ዛሬ ቀጠሮ ተይዟል። እርቁም በኦሮሞ ባህልና በአባገዳ ስርዓት መሰረት ለመፈጸም ታስቧል ነው የተባለው። ይህ እርቅ የተሳካ እንደሆን ጀግናው አትሌት ኃይሌ ገብረስላሴ ትልቁን ስራ ሰርቷል ነው የተባለው። በፓሪስ ኦሎምፒክ ከውጤት መጥፋት ወይም ከተገኘው አንድ ወርቅ ባልተናነሰ ከማይረሱ አጋጣሚዎች አንዱ በድብቅ ተቀርጾ በአክቲቪስትና ጋዜጠኛ ስዩም ተሾመ ነጻ ውይይት ዩቲዩብ ቻናል ለመጀመሪያ ጊዜ የተለቀቀው የአትሌት ደራርቱ ቱሉ በስናይፐር ይጠበጠባል ንግግር በዋናነት የሚጠቀስ ነው። ብዙ ጉዶችና አነጋጋሪ ንግግሮችን የያዘው ቪዲዮ በአክቲቪስትና ጋዜጠኛ ስዩም ተሾመ ነጻ ውይይት ዩቲዩብ ቻናል ለህዝብ ከተለቀቀ በኋላ በርካቶችን ለሁለት ከፍሎ ያነጋገረ ሲሆን፣ በተለይ ጉዳይ ያነጣጠረበት አትሌት ገዛኸኝ አበራ ከደራርቱ በስናይፐር ይጠበጠባል ንግግር በኋላ የኔም የቤተሰቤም ህይወት አደጋ ውስጥ ወድቋል፣ በስናይፐር ይጠበጠባል ብላ ሞት ብትፈርድብኝ ዛሬም ድረስ ለደሩ ትልቅ ክብር አለኝ በሚል ዝምታውን የሰበረ አስተያየት በተለይ ለሀትሪክ ኦፊሻል መናገሩ ይታወሳል። ብዙ ጉዳይ ትኩረት ሰቅዞ እንዲይዝም አድርጎታል። በተለይ ደህንነት የስጋት ላይ ወድቋል ማለቱን ተከትሎ አትሌት ገዛኸኝ አበራ ጋር የቤተሰብ የሆነችው አትሌት ደራርቱ ቱሉም የነገሩን ክብደት ከሚሰጡ አስተያየቶች የሙያ ጓደኛዋና ቤተሰቧ በእጅጉ ማዘኑን ተረድታለች። ረዳት ኮሚሽነር ደራርቱ ቱሉ በሸገር ስፖርት አበበ ግደይ ስፖርት ፕሮግራም ላይ ቀርባ በጨዋታ መልክ እንደተናገረችና ገዛኸኝም ይሄ ቀልድ መሆኑን እንደማይጠፋው በመግለጽ በእጅጉ መከፋቱን በመረዳቷ እሱንም ቅርቧ የሆኑትን ቤተሰቦችን ይቅርታ እንደምትጠይቅ ይህን ቤቱ ድረስ ሄዳ እንደምታደርግ ቃል ገብታ ነበር። በቃሏ መሰረት ባለመፈጸሙ ልዩነታቸው ሳይፈታ መቆየቱን ብዙዎችን ሲያሳስብ ቆይታል። ደራርቱ በስናይፐር ይጠበጠባል ንግግር በኋላ በሁለት ጀግኖች አትሌቶች መካከል የተፈጠረው ክፍተትና ልዩነት ያሳሰባቸው ወገኖች እርቁ ከምን ደረሰ በማለት ከመጠየቅ ባለፈ ሁለቱን ለማግባባት ቢሞክሩም ይህ ዘገባ እስከተጠናከረበት ሰዓት ድረስ ፍሬ ማፍራት ሳይችል ቆይቷል። አሁን የተሰማው ደግሞ የዛሬ በሁለቱ ጀግኖች አትሌቶች መካከል የተፈጠረውን ችግር ለመፍታት ሐሙስ ቀን ተቆርጧል። እንደነዚህ መረጃ ምንጮች ከሆነ ለሀገራችን ትልቅ ታሪክ የሰሩት የወንድምና እህት የቤተሰብ ያህል ግንኙነት የነበራቸው የሙያ ጓደኛሞች ተቀያይመው መቆየታቸው ሰላሙን የነጠቀው ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ከፍተኛ ጥረት ሲያደርግ ቆይቶ በመጨረሻም ተሳክቶለታል ተብለዋል። ጀግናው አትሌት ኃይሌ ገብረስላሴና ሁለቱ የሀገር ባለውለታዎች ቂምና ጥላቻን በውስጣቸው ይዘው በተለይ ከኦሮሞ ሕዝብ ዘንድ ትልቅ በዓልነት የሚከበረውን የኢሬቻ በዓል ማክበር የለባቸውም ብለው ከተነሱ ታላላቅ ሰዎች ጋር በመነጋገር ነገሮችን በማመቻቸት የተከበሩ አባገዳዎች በተገኙበት የእርቅ ስነ ስርዓት በኃይሌ ግራንድ ሆቴል ለማከናወን ጠዋት ዛሬ ቀጠሮ ተይዟል። የተጣላ ታርቆ ቂሙን ትቶ በንጽህ ልቦና ፈጣሪ ንጹህ ወዳደረገው ሆራ አርሰዲ ይሄዳል። እሬቻ ቀልብ የሚነጻበት የፍቅር ሰላም ቦታ ነው የሚል የጠነከረ እምነት ያላቸው እነዚህ ወገኖች ሁለቱን አትሌቶች ከኢሬቻ በዓል በፊት በኦሮሞ የእርቅ ባህልና በአባገዳ ስርዓት መሰረት ለመፈጸም ሁለቱን አትሌቶች አነጋግረው ለማስታረቅ መስማማታቸውን፣ ጀግኖች አትሌቶችን ከአባገዳዎቹና ከኦሮሞ የእርቅ ስርዓት ውጭ አንሆንም በማለት እርቁን በመቀበላቸው ከወራት መኮራረፍ በኋላ በዛሬው ዕለት ልዩነታቸውን ለመፍታት ሰላምን ለማውረድ መቀጣጠራቸውን የተገኘው መረጃ ያሳያል። መረጃ ምንጫችን ሀትሪክ ኦፊሻል ነው። ሌሎች መረጃዎችን በኋላ ላይ ይዘን እንመለሳለን። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት አሸብር ወልደ ጊዮርጊስ ዶክተር የፍርድ ቤት እግድ በመጣስ ሌላ ክስ ቀርቦባቸዋል። እና አትሌት ሻለቃ ኃይሌ ገብረስላሴ ለፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት ያቀረቡትን የክስ አቤቱታ ችሎት ማክሰኞ መስከረም 21 ቀን 2017 ዓ.ም ተመልክቶ ትዕዛዝ ሰጥቶበታል። ይግባኝ ሰሚ ችሎቱ መስከረም 8 ቀን 2017 ዓ.ም በኦሎምፒክ ኮሚቴ ባንክ ሂሳብ እንዳይንቀሳቀስ እግድ መሰጠቱ እየታወቀ ሁለተኛ መልስ ሰጪ አሸብር ወልደ ጊዮርጊስ እግድ በተሰጠ በማግስቱ መስከረም 9 ቀን በአዲስ አበባ ማሪዮት ሆቴል ለሚዲያ አካላትና እሸልማቸዋለሁ ላሏቸው አካላት ጥሪ አድርገው ከታገደው ገንዘብ ላይ በሚሊዮኖች የሚቆጠር ገንዘብ በአደባባይ ሲሸልሙ ውለዋል ሲል በእነ ኃይሌ ገብረስላሴ የቀረበው ክስ ያመለክታል። ከዚህ ባለፈ ሁለተኛ መልስ ሰጪ አሸብር ዶክተር ባዘጋጁት የሽልማት ፕሮግራም ላይ ባደረጉት ንግግር ምንም እንኳን ሽልማት እንዳንሰጥ በእነ ኃይሌ ገብረስላሴ ታገን ቢሆንም እኛ ግን ሽልማቱን እንሰጣለን በማለት የተለያዩ መገናኛ ብዙኃን ባለበት መናገራቸውን የቀረበው ክስ ያስረዳል። በመሆኑም የኦሎምፒክ ኮሚቴ ፕሬዝዳንት የሆኑት ሁለተኛ መልስ ሰጪ አሸብር ወልደ ጊዮርጊስ የፍርድ ቤቱን እግድ ትዕዛዝ ማክበርና ማስከበር ሲኖርባቸው ሆነ ብለው በአደባባይ የፍርድ ቤቱን ትዕዛዝ ባለማክበር የፈጸሙትን እግድ ጥሰት ፍርድ ቤቱ አጣርቶ በወንጀል ሕግ አንቀጽ 443 መሰረት እርምጃ እንዲወስድ በአክብሮት እናመለክታለን ሲሉ ከሳሾችና አትሌት ሻለቃ ኃይሌ ገብረስላሴ ወይም አራቱ ከሳሾች ጠይቀዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት በእነ አትሌት ኃይሌ ገብረስላሴ የቀረበውን የእግድ ጥሰት አቤቱታና አሸብር ወልደ ጊዮርጊስ ዶክተር በጽሁፍ የሰጠው ምላሽ ተመልክቶ መስከረም 21 ቀን 2017 ዓ.ም ትዕዛዝ ሰጥቷል። የፍርድ ቤቱ እግድ መጣሱን ከሚመለከት አዲስ አቤቱታ ጋር ተያይዞ ለችሎቱ የቀረበ ሌላው ጉዳይ የኦሎምፒክ ኮሚቴ የባንክ ሂሳብና የኦሎምፒክ ኮሚቴ ያካሄደው ምርጫ ታግዶ መቆየት አለበት ወይስ የለበትም የሚል ነው። የፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት የሁለቱን አካላት ክርክር ከተመለከተ በኋላ የመጀመሪያ ደረጃ ፍርድ ቤት ቀደም ሲል የሰጠውን እግድ ያነሳበት አግባብ ስህተት በመሆኑ ሊታረም ይገባል አይገባም የሚለው ክርክር በመደበኛ የችሎት ጊዜ ታይቶ እልባት እንደሚያገኝ እንዲሁም ይህ የይግባኝ ክርክር እልባት እስኪያገኝ ድረስ የተሰጠውን እግድ ትዕዛዝ ጸንቶ እንዲቆይ አዟል። ኬንያዊ የዶርትሞንድ አጥቂ ሴርሆ ጉራይሴ ለመጨረሻ ጊዜ ባደረጋቸው አራት ጨዋታዎች ስድስት ጎሎችን ማስቆጠር ችሏል። ሴርሆ ጉራይሴ ከሳምንት በኋላ ከሀገሩ ጋር በመሆን በአፍሪካ ዋንጫ ማጣሪያ ጨዋታ የኢትዮጵያ ብሔራዊ ቡድንን ይጋፈጣል። ከኢትዮጵያ ብሔራዊ ቡድን ይህን ተከላካይ ይህን አጥቂ ማን ያቆመዋል? የትኛው ተከላካያችን የሚለው በኢትዮጵያ ደጋፊዎች በኩል ስጋትን ፈጥሯል። ካርሎ አንቸሎቲ ከሻምፒየንስ ሊጉ ሽንፈት በኋላ በቡድናቸው ላይ የሚደርሰውን ወቀሳ እንደሚቀበሉ ተናግረዋል። ጣሊያናዊ አሰልጣኝ ሎስ ብላንኮቹ በአውሮፓ ሻምፒየንስ ሊጉ ትናንት ምሽት ወደ ፈረንሳይ አቅንተው በሊል 1-0 ከተሸነፉ በኋላ ቡድናቸው ምንም አይነት ይቅርታ ሊደረግለት እንደማይችል አስታውቀዋል። ለሊግ ዋኑ ክለብ የተቆጠረችው ብቸኛ የድል ጎል ጆናታን ዴቪድ በፍጹም ቅጣት ምት ከመረብ ማገናኘት ችሏል። ኤንድሪክና ቪኒ ጁኒየርን ወርቃማ ጎል የማስቆጠር አጋጣሚዎች አግኝተው የነበረ ቢሆንም ሳይጠቀሙበት ግን ቀርተዋል። ጁድ ቤሊንግሃም፣ አንቶኒዮ ሩዲገርና አርዳ ጉለር በተመሳሳይ መጨረሻዎቹ ደቂቃ ኳስና መረብ የማገናኘት እድል አግኝተው መጠቀም አልቻሉም። ሊዮኔል ሜሲ ኢንተር ሚያሚን ለሌላ ክብር አብቅተዋል። አርጀንቲናዊ ኮከብ ከሜጀር ሊግ ሶከር ተሳታፊው ክለብ ጋር የ24 Supporter Shield አሸናፊ መሆን ችሏል። ኢንተር ሚያሚ ከሜዳው ውጭ ኮሎምበስ ክሮውን 3-2 በማሸነፍ ባለክብር መሆኑን አረጋግጧል። ሜሲ ከድሉ በኋላ ከአፕል ቲቪ ጋር በነበረው ቆይታ በሰራነው ስራ በጣም ደስተኛ ነኝ። አመቱ ሲጀመር ስብስብ ለዚህ ክብር መፋለም እንደሚችል እናውቅ ነበር ብሏል። የመጀመሪያ ግባችንን በማሳካታችን ተደስቻለሁ ሲል ተናግሯል። ሜሲ በጨዋታው ሁለት ጎሎችን ከመረብ ማገናኘት ሲችል ቀሪውን ደግሞ ሉዊስ ሱዋሬዝ ማስቆጠር ችሏል። የግድያ ዛቻ ማስፈራሪያ በተጫዋች ላይ የሰነዘሩት አርቢትር ታግደዋል። እኒህ አርቢትር እንግዲህ ይቅርታምና ጠይቀዋል ተብሏል። ጣሊያናዊ ዳኛ ፋቢዮ ማሬስካ ቃሉን በቀልድ መልክ እንደተጠቀሙበት ቢናገሩም በሀገር ቤት ውስጥ ጭምር ክስ ተመስርቶባቸዋል። ማሬስካ ባሳለፍነው አርብ በኩዌት ፕሪሚየር ሊግ ተጫዋቹ ካሌድ አልሙርሽድ ላይ የግድያ ዛቻ ቃሉ መጠቀማቸው ተናግሯል። አልሙርሽድ በቀጣይ ጊዜ እንገናኛለን፣ እገልሃለሁ ሲሉ አርቢትሩ ዝቶብኛል ሲል ተናግሯል። አንዱ ተጫዋች በበኩሉ እገልሃለሁ የሚለውን ቃል ሲጠቀሙ አለመስማቱ ምስክርነቱን ሰጥቷል። አርቢትሩ በዚህ ምክንያት በሻምፒየንስ ሊግ ማክሰኞ ምሽት ፒኤስቪና ስፖርቲንግ ሊዝበን ያደረጉትን ጨዋታ በአራተኛ ዳኝነት ከመምራት ኃላፊነታቸው ተነስተዋል። አርቢትሩ በጣሊያን ጨዋታ ለአንድን ወር ያህል እንዳይመሩ እግድ ተላልፎባቸዋል። ለቀልድ ተናገርኩት ያሉት ንግግርም እንግዲህ በስልጣን ወይም ደግሞ በኃላፊነት ህይወታቸው ላይ ሌላ ጫና ይዞባቸው መጥቷል። የውድድር ዘመናችን በስኬት እንደሚጠናቀቅ እተማመናለሁ ያሉት ደግሞ ኤሪክ ቴንሃግ ናቸው። የማንቸስተር ዩናይትድ አሰልጣኝ ቡድናቸው ደካማ የውድድር ዘመን ጅማሮችን ተከትሎ በተለየ ሊረበሹ የሚችሉበት ምክንያት አለመኖሩን አስታውቋል። የክለቡ ባለስልጣናት በቀጣይ የሚኖሩ ሁለት የኤሮፓ ሊግ ፖርቶና ፕሪሚየር ሊግ አስቶን ቪላ ጨዋታን ከኔዘርላንዳዊ ጋር ለመቆየት መወሰናቸውን መገለጹም የሚታወቅ ነው። ቴንሃግ ምንም እንኳን ቡድናቸው ባሳለፍነው እሁድ በሜዳው ኦልድ ትራፎርድ በቶተንሃም ሆትስፐር 3-0 ተረቶ በሊጉ 13ኛ ስፍራ ላይ ለመቀመጥ ቢገደድም የውድድር ዘመኑን ግን በስኬት እንደሚያጠናቅቁ ሙሉ መተማመን እንዳላቸው ቴንሃግ ገልጸዋል። በመጨረሻም የአውሮፓ ሻምፒዮንስ ሊግ ጨዋታዎችን እንገራችሁ። ሪያል ማድሪድ በሊል፣ ባየር ሙኒክ በአስቶን ቪላ ተሸንፏል። ሊቨርፑል ቦሎኛን 2-0 ማሸነፍ ችሏል። አስቶን ቪላ ባየር ሙኒክን 1-0 ሲያሸንፍ ዱራንት 79ኛው ደቂቃ ላይ ጎሏን አስቆጥሯል። ቤኔፊካ አትሌቲኮ ማድሪድን 4-0 ሲያሸንፍ አክቱርኮግሉ 13ኛው ደቂቃ፣ ዲማሪያ 52ኛው ደቂቃ በፍጹም ቅጣት፣ ባህ 75ኛው ደቂቃና ኮኩ 84ኛው ደቂቃ ጎሎችን ሲያስቆጥሩ ዳይናሞ ዛግሬብ እና ሞናኮ 2-2 አቻ ተለያይተዋል። እንዲሁም ደግሞ ሊል ሪያል ማድሪድን በዴቪድ ጎል ሲያሸንፍ ሊቨርፑል ቦሎኛን 2-0 ማሸነፍ ችሏል። ማካሊስተር 11ኛው ደቂቃና ሳላ 75ኛው ደቂቃ ሲያስቆጥር ላይፕዚሽ ጁቬንቱስን ጋር ያደረጉት ጨዋታ 3-2 በጁቬንቱስ አሸናፊነት ተጠናቋል። ብላሆቪች በ50ኛውና 69ኛው ደቂቃ፣ ኮንሴያው ደግሞ በ83ኛው ደቂቃ ለዩቬንቱስ ጎሎችን ሲያስቆጥሩ ሴስኮ ለላይፕዚግ 31ኛውና 64ኛው ደቂቃ በጨዋታና በፍጹም ቅጣት ምት ጎሎቹን አስቆጥረዋል። ክለብ ብሩጅ ስቱርም ግራዝን 1-0 ሲያሸንፍ ዞሊስ የጎሏ ባለቤት ነው። ሮብ በአውሮፓ ሻምፒዮንስ ሊግ በተደረጉ ጨዋታዎች ኮከብ ተብለው የተመረጡ ተጫዋቾችም ተለይተዋል። መሐመድ ሳላህ ከግብጽ፣ አርኮኖ ኮኮ እንዲሁም ቱርካዊ ማርቲን ባቱባርክ እንዲሁም ኩቴን ቲምበር፣ ዱሳን ብላሆቪች፣ አዲሞላ ሎክማን፣ ኤዶን ዥግራብ፣ ጆን ዱራ እና ክርስቶስ ዞሊስ የዕለቱ ኮከብ ተብለው የተመረጡ ናቸው። በአጠቃላይ ፌኖርድ እንዲሁ ጂሮናን በአውሮፓ ሻምፒዮንስ ሊግ ሁለተኛ ጨዋታ ውጤቱ ማለት ነው 3-2 አሸንፏል። አትላንታ ሻክታር ዶኔትስክን 3-2፣ አስቶን ቪላ ባየር ሙኒክን 1-0 በማሸነፍ አስገራሚ ቡድን መሆኑን አሳይተዋል። ቤኔፊካ አትሌቲኮ ማድሪድን 4-0፣ ዳይናሞ ዛግሬብ ከሞናኮ አቻ፣ ሊል ሪያል ማድሪድን 1-0፣ በሊቨርፑል ቦሎኛን 2-0፣ እንዲሁም ዩቬንቱስ 3-2 አርቢ ላይፕዚግ፣ ክለብ ብሩጅ ስቱርም ግራዝን 1-0 አሸንፈዋል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች ለአሁን ያስኩላችሁ መረጃዎችና ዜና ይመስሉ ነበር። በቀጣይ በሌሎች ጉዳዮች እመለሳለሁ። ያበሆኑን አበቃ። መልካም ጊዜ። ቻው ቻው።